ሰላም ጤና ይስጥልኝ። እንዴት አመሻችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? ሰላም ናችሁ ወይ? ዛሬ የክርስቲያን እናት ቤት ሄጃለሁ። የክርስቲያን እናት ማር ቤት ገብታለች። የሆነ ነገር ይዛልኝ ልትመጣ ማለት ነው፣ የሚበላ ነገር። ዝም በሉ። የሆነ ቦታ ላይ ካሜራዬን ደብቄ ስልክ ስታመጣልኝ መርዝ አድርገሽበት አመጣሽ፣ የሆነ ነገር አድርገሽ አመጣሽ ብዬ prank ልሰራት ነው። ግን የቱ ጋር እንደምደብቅ፣ ቤቷ የቱ ጋር ወደ ቦታ ጋር ልደብቅ ነው እየፈለግኩ ነው። ክርስቲያንዬን እዛ አስተኝታ ነው ሄደችው። ቆይ ክርስቲያን እንዳትወጣብኝ እናቴ። ክርስቲያንን እዚህ ጋር አስተኝታታለች። ከዛ በኋላ prank ላረጋት ነው። ዝም በል፣ ካርድ እኔ የት እንዳለ አታውቅም፣ እንዴት እንደማረጋት። እዚህ ጋር የውሃ መጣሪያ አለ፣ አታሰብም። ስለዚህ ቤቷ እዚች ጋር ላረግና እኔና ክርስቲያን አንገባ እንገባለን። በደንብ ነው የምንገባ ይመስለኛል። ቆይ ክርስቲያን ጋር ቁጭ ልበል። አዎ በደንብ ነው የምንገባና ጉዷ ነው። ዝም በሉ እሺ። በቃ ትምጣና
እኔ የምልሽ አዳነች፣ እንትን ዳቦና እንትን የበላ ነው። የሚገርምሽ ነገር ዳቦና በርበሬ ዘይት ጠፋ። ይኸው ይሄ በርበሬ ነው። በርበሬ በዘይት ተለውሶ አየሽው እንዴት እንደሚጥም ከዚህ ከዳቦ ጋር ማለት ነው። ምሳችንን ዛሬ ይሄ ይኸውልሽ ቀይ ዳቦ ነው፣ ቀይ ስንዴ አየሽው።
ከየት አመጣሽ?
እኔ ጋግሬ እቤት።
እቤት ጋግረሽ?
አዎ። ይሄ ደግሞ ነጭ ጋግሬ።
ጋግረሽ።
አዎ።
ቆይ እስኪ ቀምሼ ልዩና ከዛ በኋላ
ዘይት አረግንና
በዘይት ነው በቅቤ?
ቅቤ ዛሬ ጾም አይደል እንዴ?
እኔ አልጾምም፣ ምን አገባኝ
ነው እንዴ? ግን ዘይት ነው በቃ እኛ እንደሱ በላን ዛሬና ያው ክርስቲያን
የክርስቲያንዬ እና ቆንጆ ነሽ፣ እንዴት ነሽ?
ክርስቲያን እንዴት ነሽ?
ግን የሚገርም ነገር እየበላሁ ቆይ እየበላሁ ነው።
አልጣፍጥሽም?
ምን እንዳረግሽበት ምን አውቃልሻለሁ?
ምን
ያቃጥላል።
በርበሬ ነው።
ምን በርበሬ? ምን በርበሬ?
የዱቄት በርበሬ የሚበላ ነው። የእንትን
አውቀሽን እንዲቃጠል
አይደለም፣ አይደለም፣ እንዲጣፍጥሽ። ደህና ነሽ?
ደህና ነኝ።
በስመ አብ ረጅም መንገድ ተጉዘሽ ከየት ነው የመጣሽው? ከቂሊንጦ?
ከቂሊንጦ ነው የመጣሁት። ርቦኝ ነው የመጣሁት።
ወይኔ እንጀራ
ርቦኝ አሁን እኔ የመጣው ርቦኝ ነው የመጣሁት። እንዴት ሰው በርበሬ በጥብጦ ለሰው ይሰጣል? እርግጣ
ርቦሽ ነው የመጣሽው? የምር
ርቦኛል። በጣም ነው የራበኝ። ምንድን ነው? በጣም ነው የራበኝ።
ምንድን ላድርግ? አልጾምም አልሽኝ። ስለዚህ ወጥ አለ፣ እሱ ልስጥሽ። ፍሪጅ ውስጥ ነው ግን አልሞቀም። ከሰል አያይዝና ላሙቅ።
እመጣለሁ እየደውዬልሽ የለ እንዴ?
አዎ፣ ግን በቃ መብራት ጥፍት አለ። አይገርምሽም? ስለዚህ አይደለም፣ እውነት እውነት አይደለም።
አውቀሽ ነው ስላልፈለግሽኝ። ስላልፈለግሽኝ።
ሙች ኧረ አንቺን የመሰለ እንዴት የባብ እናት እንዴት አልፈልግሽም?
ስላልፈለግሽኝ እንዴት ሰው የመጀመሪያ ቀን ቤት የሚመጣለት ቀን እንዴት ሚጥሚጣ ሰው ለሰው ሚጥሚጣ ይሰጣል?
በርበሬ ቀይ ያለው ተመልከች። ይሄ ቀይ ዳቦ ነው። ቀይ ዳቦ እኔ በጣም ነው የምወደው። አትወጂም? እሺ ሲጥም
ትስቃብኛለች እንዴ? ሰው ላይ ይሳቃል እንዴ? በሰው በበርበሬ ሰውን አቃጥሎ።
ማማዬ አንቺ ራሱ የበላሽ ይሄን አይደል? ክርስቲያን የኔ ባሪያ የኔ ልዕልት።
እኔ ምን አገባኝና ነው ይሄንን እንደዚህ አድርጋ የምትሰጠኝ? ውሰጂ።
ኧረ ተይ።
አልበላም። ይሄንን ሌላ ስር ተሰራ።
ምን ልስራልሽ? እሺ ከሰል አያይዝና
ከሰል አውቀሽ ነው መብራት ያጠፋሽ፣ ቆጣሪ ያጠፋሽ። ያስቃል።
የምርሽ ነው?
አዎ ቆጣሪ አጥፍተሽ ነው።
አይደለም። የሆነ ምን ተበሳጭተሽ ነበር ትራንስፖርት ላይ?
አዎ፣ ምን ትራንስፖርት የሚያበሳጨኛል?
ታዲያ ምን ሆነሽ ነው?
ምን ሆነሽ ነው? እንዴት ነው ሰው
ከኢባብ ጋር ደስተኛ አይደለሽ?
ኧረ እኔ ደስተኛ ነኝ።
በቃ
እንዴት በበርበሬ ታቀርብልኛለሽ?
እኔ ስለምወድ እኮ ነው።
ስለምወድ ነው።
የእውነት አዎ፣ በርበሬ በዘይት ተደርጎ በጣም እወዳለሁ እና ምሳ የበላ ነው በርበሬ ዘይት አድርገን በዳቦ አድርገን እኔ ክርስቲያንም በላ። ክርስቲያን ራሱ አላቃጠላትም በልታለች።
እኔ ደግሞ ይህንን አልለመድኩትም፣ አላየሁትም።
በልተሽ አታውቂም በበርበሬ?
በልቼ አላውቅም።
እሺ ምን ልስራልሽ ንገሪኝ።
ምን ልስራልሽ እንዴ? ሰው ፍላጎቱን ነው እንደምናውቀው።
አዎ እውነት ንገሪኝ። ከሰል አያይዤ ልስራልሽ። የምር እንትን ጠፍቷል መብራት።
ቆጣሪ አጥፍተሽ ነው አውቀሽ።
ኧረ አዳነች የምር አይደለም። ሰው ሄዶብኛል ብታይ ክፍለ ሀገር ሄደች ቤተሰብ ለመስቀል ጠይቃለሁ ብላ ለመስቀል ሄደች። እንደገና ደግሞ አንቺ እመጣለሁ ክርስቲያን አያታለሁ ስትይ ደስ ብሎኝ እየጠበቅኩሽ ነበረ። ግን ምናልባት አትመጣምም የሚል ሀሳብ ነበረ፣ የሌላ ሀሳብ ደግሞ እንጂ የምር ሽሮ ምናምን ሰርቼ እጠብቅሽ ነበር።
ክርስቲያን ደህና ነሽ አይደል?
ተውሽው በቃ ተውሽው።
ተውኩት። ለምን በበርበሬ ይቃጠላል?
እኮ እሺ፣ ከሰል አያይዤ ልስራልሽ።
ምን እኔ ከሰል አልፈልግም። በቃ እኔ ምግብ ፍለጋ አይደለም ጨዋታ ፍለጋ አውቃ ማብራት አጥፍታ እንትን ብላኝ እኮ።
እርቦኛል አላልሽኝም እንዴ? ከራብ የራበው ሰው እኮ ምንም ነገር አይመርጥም።
ምንም ነገር አይመርጥም።
አቃጠልሽ?
በበርበሬ አቃጥላኝ ምንም ነገር አይመርጥም።
ይሄ 1000 ብር የተገዛ ዘይት እኮ ነው ያደረኩበት። የእውነቴን ነው የምልሽ። 1000 ብር ድፍን 1100።
ሰው አይወዱ መሳቅ።
1100 ነው። በርበሬው እንዴት እንደሚጣፍጥ ይኸውልሽ። በቃ ደስ ካላለሽ ልውሰደው እና ምሳችን ይሄንን የበላ ነው እውነት ስለ እውነት። ስለዚህ ንገሪኝ በቃ ሽሮ ልስራልሽ ላሰው።
እኔማ እንደውም ጥብስ ሰርተሽ የምትጠብቅኝ ነበር የመሰለኝ እንጂ እኔ በበርበሬ በጥብጣ መሰለኝ። እኔ እንደማልጾም ታውቃለች።
እውነትሽን ነው። አትጾሚም እንዴ?
እኔ አልጾምም።
እውነት?
አዎ፣ እኔ በርበሬ በልቼ የማላውቀው ቤቴ አድርጌ የማላውቀው ምንም።
ጥብስ እሰራለሁ። እሺ በቃ የሆነ ነገር እንትን ልበልሽ፣ ፍሪጅ ውስጥ አለ የተሰራ፣ እሱ አልሞቀም እንጂ ያው አንድ ሁለት ቀን ሆኖታል። ለበዓል የተሰራ ዶሮ።
ትስቃለች። ወይኔ ጉዴ፣ ወይኔ ጉዴ።
እና እሱ ላሙቅና ላምጣልሽ። በቃ እንትን ልበልና አይሻልም? ላሙቀው አይደል?
ያው ታሞቂያለሽ። ቆይ እስኪ።
ላሙቀውና እየበላሽ ነው እንዴ? እንደውም ሳላሞቅ ብሰጥሽስ?
ሳታሞቂ እንደ ልትገለኝ ፈለገች ዛሬ አውቃ። እሺ ለማንኛውም ነይ እስኪ ይሄን ልሞክር።
ይቅር።
አዎ።
አላሙቀውም።
አታሙቂ።
ከሰል እሺ፣ ሻይ ቡና ከሰል የእውነት የእውነት ከቂሊንጦ ድረስ መጥተሽ ማርያምን አልኩት።
አልፈልግም። እኔ ሻይ እሺ ነይ። ለማንኛውም ለማንኛውም prank አድርጌሻለሁ።
እየበላሽ ነው ተስማምተሽ? ምን አድርገሽ?
Prank አድርጌሻለሁ።
በምን?
እና እስቲ የባፍን ተመልካቾች ሰላም ሰላም በያቸው።
አንቺ ታሪከኛ ነሽ። ምን ልታረጊ ነው? ደልችልኝ።
ኧረ ልደልትልሽ፣ በበርበሬ አቃጥላ ደልችልኝም። አያችሁ ግን በፍቅር ልደልትልሽ።
አይገርምም? በእውነት እንትን በይውና በቃ እናወራ።
አይ በይና ይሄ አሪፍ ነው።
ይቀጥል።
ሰው አዎ ሰው ማለት ነው። በሚገርማችሁ ነገር ባለ ነገር ነው ሰው መደሰት ያለበት። ባለ ነገር ነው መጨናነቅ የለበትም ሰው እኔ አውቄ ነው እንትን አዎ እንጂ ሰው ቆሎ ሚስጥ፣ ውሃ ሚስጥ የተለየ ነገር ይሁን የእኛ ቤተሰቦችን ለማስተማር ለመናገር ፈልጌን prank አረኳት እንጂ prank እንዴት እንደሆነ አታውቅም።
አዎ እውነትሽ አውቃለሁ። እውነት።
ስለዚህ prank
እኔ ይኸውልሽ prank እሞክራለሁ ብዬ ማለት ነው የሆንኩትን ልንገርሽ ስለ prank ካመጣሽው የአንድ ጊዜ ክርስቲያንን ቁጭ አደረኩኝና የምጠብቅልኝም ልጅ አለች ቤቢን ያዝኩና ውጭ ወጥቼ prank ለማድረግ ማለት ነው።
ማንንም prank?
ዝም ብዬ መንገደኛውን አየሁልሽና tube ላይ አየሁልሽና ማለት ነው። Tube ኤን ለማሳደግ ነው እንግዲህ የክሪሴንዲ ያለ ነው። ከዛ በኋላ ምን አደረኩኝ? ቀጥ ብዬ ሄድኩና ሰው ሳይ አታናግርም ብሎ ከኋላ ካሜራ ይዞ ይከተሉኛል እነሱ እነ ቤቢ እና ጓደኛው። ከዛ አታናግርም እንዴ ሲሉ ሳይ ኮስተር ያለ ፊት ነው እንዲህ ብሎ ሳይ ፈርቼ እልፍ ደግሞ ሲያዩኝ የባሰ ውይ በስመ አብ ወወልድ ወመንፈስ ቅዱስ። ከዛ ሄድልሻለሁ። አሁንም ሴት ላናገር፣ ሴቶች አይጨክኑብኝም፣ ወንድ ላናገር አምጬ አምጬ ሁለት ሶስት የበዛ መንገድ ተመላልሼ መጨረሻ አንድ ሰውዬ አንተ አልኩት፣ አቤት ሰላም ነህ ስለው እግዚአብሔር ይመስገን አለ። ግን አንተ የሆነ የኤሌክትሪክ ምናምን መስሪያ ይዟል፣ ኤሌክትሪክ የሚሰራ መሳሪያ ማለት ግን አንተ እንደዛ አድርገህ ጉድ የምታደርገኝ ይህንን እሰራልሻለሁ ብለህ ቀጥረኸኝ ትቀር አለ። ቀጥረኸኝ እኔን ስንት ቀን ስጠብቅህ ራስህ ደውለህ ራስህ ቀጥረህ አለና መጀመሪያ እንዳይመታኝ ራቅ አረኩ። ለማንኛውም ብዬ እጄን ወደኋላ አድርጌ ራቅ ስል እዚች ጋር ማይኬን አያትም
ወይኔ።
Prank አለኝ። በቃ ቀረ፣ አልሰራ ነው።
ያንን እንኳን አልሰራሁትም። የምር።
ያንቺን እንኳን አልጫንሽም?
ያችን እንኳን አላስተላለፍኳትም። የዚህን ያህል ለዩቲዩብ ሩቅ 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 ብታይ የኔ ቤተሰቦች የክርስቲያን እንዲያለ የተለያየ ነገር ስሪ፣ ከክርስቲያን ጋር የምታረጊውን ስሪ፣ ፊዚዮቴራፒ ስታረጊያት ቤት ውስጥ ስታሻስሪ፣ ቤት ውስጥ እያሸዋት ወደ 2000 ሰው ምናምን አይቶታል ብታይ ከዚህ በፊት። አሁን ትረካ ብዬ ቁጭ ብዬ አቀርባለሁ፣ 500 600 ሰው።
አሁን ውድ ተመልካቾቻችን የክርስቲያን እናት እንደወደዳችሁ ተስፋ አረጋለሁ። ልክ ከመግባቴ prank አድርጊያለሁ። Prank ኡ ከተሳካ ውድ የባፍ ዩቱብ ተከታታዮች የክርስቲያንን እናት 65,000 subscribe አላት። 100,000 እናስገባለን። እሺ፣ 100,000 አስገብተናት ያንትኑን እዚህ ጋር እንትን እንላለን። እንዴት እንዴት መስራት እንዳለባት አብሬን እንመካከራለን፣ እናወራለን። ለማንኛውም ግን prank ኡ እንደተሳካልኝ እርግጠኛ ነኝ እና ቤቷ ውስጥ መጥቼ በአንድ ቀን ቦታ Prank እንዳረኳት አይታችኋል።
እውነት ጎበዝ ነሽ።
Like share አድርጉ። ሰላማችሁ ይብዛ፣ ሰላማችሁ ይብዛ። ክርስቲያን እያለች በሌላ ወሬ እንመለሳለን። Bye.